አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ። እግዚአብሔር ፍቅር ነው፣ መሐሪ ነው፣ ይቅር ባይ ነው። ፍቅር ይቆጣል ወይ? ይቅርስ ባይስ ይቀጣል ወይ? ብዙዎቻችን ስለ ክርስቶስ ሲነገረን መሐሪነቱና ፍቅሩ ብቻ ቢነገረን አንጠላም። ጨርሶ የማንፈራው እግዚአብሔርን እንፈልጋለን። እንዲህ አታድርግ የሚለን ሲመጣ አትፍረድ እንላለን። ቆይተን የሰማዩን ዳኝም አትፍረድ ማለት ይቃጣናል። ቅጣት የሌለበት ክርስትና እንሻለን። ይህ አይነቱን ክርስትና ጣፋጭ ክርስትና ወይም የስኳር ክርስትና ይሉታል። ምሬት የሌለበት ሁሌም ማርማር የሚል ሕይወት አድርገው ክርስትናን የሚሰብኩም ብዙዎች ናቸው። አይዞህ ብትታመም ትፈወሳለህ፣ ቤትህ ይሞላል፣ ቀዳዳህ ይደፈናል፣ ብትበደልም አትቀጣም ብቻ የሚሉ ስብከቶችም የስኳር ክርስትና ስብከቶች ናቸው። ይህንን ብቻ የሚያጮሁ ሰዎች ክርስቶስ የምድር ጨው ናችሁ ያለውን ሰው የምድር ስኳር ለመሆንና ዓለምን ለማስደሰት የሚፈልጉ ናቸው። በእርግጥ እግዚአብሔር ይቆጣል ወይ? አሁን ይቆጣል። እንዲህ ይላል መጽሐፍ፣ እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። በቁጣው ፊት የሚቆም ማን ነው? የቁጣውንም ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶቹ ተሰነጣጠቁ። ናሁም ምዕራፍ 1 ከቁጥር 1 እስከ 6። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉትም። ኤርሚያስ ምዕራፍ 10 ከቁጥር 10 ላይ እኛ በቁጣው አልቀናልና በመዓትህም ደንግጠናልና። መዝሙር ምዕራፍ 90 ከቁጥር 7። እግዚአብሔር በተቆጣ ጊዜ የሚመልሰው የለም። ቅዱሳን የቁጣውን መጠን ስለሚያውቁ በትህትና ይለምኑታል። ይሁንና መጽሐፍ ቅዱስ ስለ እግዚአብሔር ቁጣ ደጋግሞ ቢነግረንም አንድ ሌላ ደስ የሚያሰኘን ነገርም ነግሮናል። የእግዚአብሔር ቁጣው ለዘላለም አይደለም፣ ምሕረቱ ለዘላለም ነውና ይላል እንጂ ቁጣው ለዘላለም ነውና አይልም። የእግዚአብሔር ቁጣ ጊዜያዊ ነው፣ መሐሪ ነኝና ለዘላለም አልቆጣም። ኤርሚያስ ምዕራፍ 3 ከቁጥር 12 ላይ። ቁጣው ለጥቂት ጊዜ ሞገሱ ግን ለሕይወት ዘመን ነው። መዝሙር ምዕራፍ 29 ከቁጥር 5። ጌታ ለዘላለም አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራል። የሰው ልጆች ከልቡ አያስጨንቅም፣ አያሳዝንም። ኤርሚያስ ምዕራፍ 3 ከቁጥር 31። የፈጣሪን የነደደ የቁጣ እሳት ማጥፋት የሚቻለን በእንባ ነው። በደላችንን አምነን ቅጣት ይገባናል፣ ነገር ግን መሐሪ ነህና ማረን ማለት ይገባል። ንጉሥ ዳዊት አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገስጸኝ ብሎ የፈጣሪን ቁጣ አበረደ። መዝሙር ምዕራፍ 38 ከቁጥር 1። ነቢዩ ኤርሚያስ አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ፣ በመጠን ይሁን እንጂ በቁጣ አይሁን ብሎ ተለማመጠ። ኤርሚያስ ምዕራፍ 10 ከቁጥር 24። አንድ ሰዓሊ በጣም ብዙ ደክሞ የተጠበበበትን ስዕሉን የፈለገ ቢበሳጭ ለረጅም ጊዜ ያንን ስዕል ለመሳል የተጠበበበትን ጥበብ አስቦ ስዕሉን ወደ እሳት አይጨምረውም። አባ ጊዮርጊስ እንዲህ ሲል ይለምናል። ሰዓሊ ስዕሉን ያጠፋል ወይ? ጌታ ሆይ እኔን ስትፈጥር የተጠበብክበትን የቀደመ ጥበብህን አስብ እንጂ አስበህም ማረኝ። ይቅርታውን በንስሐ ለሚለምኑ ሁሉ ምሕረቱ ቅርብ ነው። በቀኝና በግራ ወንበዴዎች በተሰቀሉበት በዕለተ ዓርብ የግራ ወንበዴ ሲሰድበው ጌታ መልስ አልሰጠም። የቀኝ ወንበዴ ማረኝ ሲለው ግን ከአፉ ተቀብሎ በገነት ትሆናለህ አለው። ቁጣው የራቀ ምሕረቱ የበዛ እርሱ የራበው ሰው ለምግብ የሚቸኩለውን ያህል ይቅር ለማለት ይቸኩላል።
ምሕረትን ይወዳልና ቁጣውንም ለዘላለም አይጠብቅም፣ ተመልሶ ይምረናል፣ ክፍተታችንንም ይጠቀጥቅልናል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። ሚክያስ ምዕራፍ 7 ከቁጥር 18። ልጆች ሳለን ጥፋት ስናጠፋ ከወላጆቻችን እንደበቃለን። በተደበቅንበት ሰዓት ውስጣችን በፍርሃት ይርዳል። ዛሬ ገደለኝ፣ ዛሬ መሞቴ ነው ብለን እንጨነቃለን። የሚደርስብንን ቅጣት እጅግ አጋነን ከመፍራታችን የተነሳ መሬት ተሰንጥቃ ብትውጠን አንጠላም። በዚያ ሁሉ ጭንቀት ውስጥ ግን ወላጆቻችንም እስኪያገኙን ይጨነቃሉ። እግዚአብሔርም እንዲህ ነው። አጥፍቶ በገነት ዛፎች መካከል የተሸሸገውን አዳምን ወዴት ነህ ብሎ የፈለገ እርሱ እኛንም ይፈልገናል። አዳም ከገነት ሳይባረር ገነት ውስጥ እንደጠፋ ፈጣሪ ሳያባርረን ራሳችንን በኃጢአት ተሸማቀን ያባረርነው እኛን ይፈልገናል። እርሱ ስለ መጥፋትህ ይጨነቃል። አንተ ዛሬስ አይምረኝም ትላለህ። የሚገርመው በጥፋታችን ከተደበቅንበት ወላጆቻችን ካገኙን በኋላ ሁለተኛው ዙር ጭንቀታችን ምን አጥፍተህ ነው የተደበቅከው መባል ነው። ጥፋታችንን ሲያውጣጡን እንንቀጠቀጣለን። ያጠፋነውን ስለምናውቀው ስንት እንደሚያስገርፈንም እናውቃለን። ብትናገር ይሻላል ግድ የለህም ብለው አግባብተውም አስፈራርተውም ወላጆቻችን ጥፋታችንን ያውጣጡናል። እየፈራን ያጠፋነውን ጥፋት ስንናዘዝ ግን ወላጆቻችን በጥፋታችን ቅጥል ብለው አልመታህም ተናገር ያሉትን ረስተው የዱላ ዝናብ ያዘንቡብናል። እግዚአብሔር ግን ጥፋትህን ስትነግረው ቁጣው የሚገነፍል አባት አይደለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፅም ሁሉ ሊያነጻን የታመነና ጻድቅ ነው። ዮሐንስ ምዕራፍ 1 ከቁጥር 9። ምንጭ ዲያቆን ሄኖክ ኃይሌ።
ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ተጽናናው አንቺን አስቤ፣ ምስጋናሽ ሞልቶ በልቤ፣ ደነቀኝ አንቺ ውለታ በፍቅርሽ ልቤ። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ተጽናናው አንቺን አስቤ፣ ምስጋናሽ ሞልቶ በልቤ፣ ደነቀኝ አንቺ ውለታ። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው።
ተጽናናሁ አንቺን አስቤ፣ ምስጋናሽ ሞልቶ በልቤ፣ ደነቀኝ አንቺ ውለታ በፍቅርሽ ልቤ። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለኔ ያደረግሽው። ተጽናናሁ አንቺን አስቤ፣ ምስጋናሽ ሞልቶ በልቤ፣ ደነቀኝ አንቺ ውለታ በፍቅርሽ ልቤ።
ከአጽናፍ እስከ አጽናፍ፣ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።